ኢህአዴግን ጨምሮ 22 ሀገር አቀፍ የፖለቲካ ፓርቲዎች የሚያካሂዱትን ድርድር ማን በአደራዳሪነት ይምራው በሚለው አጀንዳ ላይ ለሰባተኛ ዙር ከመድረክና ማዕድ በስተቀር ሁሉም የፖለቲካ ፓርቲዎች ውይይት አካሂደዋል። በስድስተኛ ዙር ውይይታቸው ላይ አብዛኞቹ የተቃዋሚ የፖለቲካ ፓርቲዎች ድርድሩ በገለልተኛ ወገን ይመራ ሲሉ፣ ኢህአዴግ ደግሞ በፖለቲካ ፓርቲዎች በራሳቸው በዙር ይመራ የሚል የተለያየ አቋም በመያዛቸው ለቀጣይ ውይይት ለማካሄድ ነበር የተስማሙትም። ለሰባተኛ ጊዜ ባካሄዱት ውይይት ደግሞ ቅንጅት፣ መኢብን፣ ኢድሃን፣ ኢድሃ፣ አትፓ፣ ወኢዴፓና አንድነት ድርድሩ በዙር በፖለቲካ ፓርቲዎች ሊመራ ይገባል በሚለው ሀሳብ ተስማምተዋል።
ኢህአዴግ ማይዳስሳቸው ተቋማት ሊኖሩ ስለማይችሉ ከፓርቲዎች የሚታመን ሌላ ኃይል ይኖራል ብለን ስላልገመትና ስለተወያየንበት ስላጸደቅ ነው። አሁን ፓርቲዎች በዙር መጀመሪያ ላይ ባቀረብነው ሰነድ ላይ መሰረት አድርገን ሶስት ሶስት ፓርቲ እየዞረ ሰብሳቢ ሆኖ ማደራደር እንዳለበት ነው እኛ እንግዲህ በስራ አስፈጻሚ ደረጃ ያየነው።
ሀገር ሰላም ባለበችበት፣ ጦርነት በሌለበት፣ ሌላ ግብግብ ባልተፈጠረበት አደራዳሪ እንዴት ይገባል የሚል አቋም ይዘን ከዚህ በፊትም ተከራክረናል። አሁን ቅንጅት ለአንድነትና ዲሞክራሲ ፓርቲ በዙር መሆኑን ይደግፋልና ይሄ የፓርቲ አቋም መሆኑን በግልጽ ለማድረግ ነው።
አደራዳሪ ምን አስፈለገ? ሰላማዊ ህጋዊ ማድረገን ከህገ መንግስቱ ነው የምንመራው። ሁለተኛ ነገር ሰላማዊ አደረገን ያው ትግላችን ሰላማዊ ባህሪ ስላለው ሌላ intervention አያስፈልገኝም። የማቀርበውን አጀንዳ ተነጋግረን ተደራድረን የማመንና የማሳመን የሀሳብ ትግልን ነው።
የኦሮሞ ሕዝብ ዲሞክራሲያዊ ፓርቲ በበኩሉ በስድስተኛ ዙር ይዞት በነበረውና ድርድሩ ፓርቲዎች በዙር ሊመራ ይገባል በሚለው አቋሙ ቀጥሏል። በሌላ በኩል ኢዴፓ፣ ሰማያዊ፣ ኢራፓ፣ መኢአድ፣ ኢብአንና መኢዴፓን የያዘው ስድስቱ የፖለቲካ ፓርቲዎች ስብስብ ድርድሩን ካለገለልተኛ አደራዳሪ ወገን አናካሄድም በሚለው አቋሙ እንደሚጸና አስታውቋል።
ለፓርቲ አባላቶቻችንና ደጋፊዎቻችን አጠቃላይ የድርድሩን ጉዳይ መግለጽ እንፈልጋለን። ስለዚህ ከዚህ አኳያ የሌሎችን ሀሳብ እያከበርን ይሄ የኛ የልዩነት ሀሳብ ድርድሩን እንደማያስቆመው በመገመት ስድስቶቻችን ያለ አደራዳሪ የሚደረግ ድርድር ውጤት ሊያመጣ አይችልም የሚል ግንዛቤ ስለጨበጥን በዚህ ጉዳይ ላይ የኢህአዴግ መልስ ካለው ተቀብለን ስብሰባውን በዚህ ማቆም እንፈልጋለን።
ገዢው ፓርቲ ኢህአዴግ ግን ድርድሩ በራሳቸው ፖለቲካ ፓርቲዎች በዙር ሊመራ ይገባል የሚለውን ሀሳቡን እንደማይቀይር አስታውቋል።
ኢህአዴግ ከማንም አደራዳሪ በላይ እዚህ ላላችሁ ተቃዋሚ ፓርቲዎች እውቅናና ክብር የሚሰጥ ስለሆነ ከእናንተ ጋር መደራደር በቂና አስፈላጊ ነው ብሎ ያምናል። ስለዚህ የእናንተን ሀሳብ ከእናንተ ሰምቶ እናንተን አክብሮ ምላሽ መስጠት ማንም ስጥ ከሚለን በላይ ስለምናምን ድርድሩን በጀመርነው መንገድ እናንተና እኛ በዙር እንምራው፣ በዙር አይሆንም ሰብሰብ ብለን እንምጣለን ካላችሁም ባላተራሊ እንምራው፣ በግልም እንነጋገራለን ካላችሁም በሶስተኛ ደረጃ እንምራው። እኛ ራሳችን በቂዎች ስለሆንን ሶስተኛ ወገን አያስፈልገንም። ኢህአዴግ በዚህ ጉዳይ ላይ የመጨረሻ አቋሙ ይሄ ነው።
ፓርቲዎቹ በሰባተኛ ዙር ውይይታቸው አደራዳሪን በሚመለከተው አጀንዳ ባለመስማማታቸው ለሚያዝያ 2 ዳግም ለመወያየት ቀጠሮ ይዘዋል።